ሂድና ሰዎች በቸገራቸው በሚፈልጉበት ቦታ ሂድና የውሃ ጉድጓድ ቆፍር። ያቺ ውሃ ጉድጓዷ ምንጯ ፈልቃ ሰዎች ሲጠጡ ምናልባት ካንተ በኩል የሚፈልቀውን ደም አላህ ይዝልክ ይሆናል ብለው አሉት። አደብ ያዝ፣ ምናልባት የሪዝቅህ መጉረፍ ሰበቡ በሱ ምክንያት ነው አሉት ሰለላሁ ዐለይሂ ወሰለም። ንያ ነው የሚፈልገው፣ መልካምነት ነው የሚፈልገው። አቅም፣ ብር፣ እውቀት አይደለም የሚፈልገው። ለዚያ ነገር የተነሳሽነትና መልካምነት ሰብአዊነትን ብቻ ነው የሚፈልገው። እንደነዚህ አይነት ኃላፊነት ውስጥ የተሰበሰበ I mean ማህበር ውስጥ የተሰበሰቡ ህፃናት ቤት መከራየትም አይጠበቅም ነበር። የመንግስት ግዴታ ነው። ይሄ እኮ የዜግነት ግዴታቸው ነው፣ መብታቸው እኮ ነው። ሚስትህ ምጥ ያዛት፣ ጨነቃት፣ ጠበባት፣ ሐኪም ቤት ነው ያለችው፣ ፈረጅ አላህ እንዲያመጣ ሰደቃ አውጣ። ረከን كما ينبغي لجلال وجهه وعظيم سلطانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشأنه، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. أما بعد، فاتقوا الله ما استطعتم واسمعوا وأطيعوا وأنفقوا خيرا لأنفسكم ومن يوق شح نفسه فأولئك هم المفلحون. الله جل وعزን ፍሩ፣ የምትባሉትንም በደንብ አርጋችሁ አጢኑ፣ አድምጡ። ለመልእክተኛውም ሆነ ለጌታችሁ ታዛዥ ባሪያዎችም ሁኑ፣ አታምፁ። ያመጻችሁ እንደሆነ የሚከተለው አደጋ የከፋ ነውና። ታዲያ ከአመፅም ከተጠነቀቃችሁ ጌታችሁንም ከታዘዛችሁ የበለጠ ደግሞ ደረጃችሁ በዱንያም በአኸራም ከፍ እንዲልና እንዲያምር ዘንድ ወአንፊቁ ወጭ አድርጉ ከሰጠናችሁ ላይ አንፊቁ ኸይረን ሊአንፉሲኩም ለነፍሳችሁ መልካም የሆነችዋን እናንተው ለእናንተው ታውቃላችሁና ለነፍሳችን ይህ ይገባታል፣ ይህ ይበጃታል ብላችሁ የምትሉትን ከንብረታችሁ መርጣችሁ ወጭ አድርጉ። ወመን ዩቀ ሹሐ ነፍሲሂ ፈኡላኢከ ሁሙል ሙፍሊሁን። የነፍስያውን ስስታምነት የተጠበቀ ሰው እነዚያ ናቸው በእውነትም የዳኑት አለ አላሁ ጀለ ወዐዝ። የነፍስያ ስስታምነት አደጋው የገባቸው ሰሃባዎች ዱዓቸውን እሱን ብቻ ያደረጉ ሰሃባዎች አልፈዋል። እሱን ብቻ ምን አላሁመ ቂኒ ሹሐ ነፍሲ፣ ዱዓቸው እሱ ብቻ የሆነ አላሁመ ቂኒ ሹሐ ነፍሲ። እሷም እምቢ አለች፣ ስስት አለባት። ተፈደል። ኢዘን ይህንን ዱዓ ብቻ ደጋገሙ፣ ሌላ ዱዓ የለም እንዴ ያሏቸው እንደሆነ አማ ሰሚዕቱም ኢላ ቀውሊላሂ ዐዘ ወጀለ የአላሁ ስብሓነሁ ወተዓላን አባባል አልሰማችሁም እንዴ? ቀውለላሂ ዐዘ ወጀል ወመን ዩቀ ሹሐ ነፍሲሂ ፈኡላኢከ ሁሙል ሙፍሊሁን። የነፍስያቸውን ስስታምነት የተጠበቁ ሰዎች፣ ቸርነትን አላህ የለገሳቸው ሰዎች፣ ባላቸው አቅም ወጪ የሚያደርጉ በአላህ መንገድ ላይ የማይሰስቱ ሰዎች እነዚያ ናቸው ደረጃቸው ከፍ ያለና የላቀ ከሚፈሩትና ከሚሰጉት በዱንያም በአኸራም የተጠበቁና ስኬታማ የሆኑ እነሱ ናቸው የሚለውን የቁርአንን አባባል አልሰማችሁም እንዴ? ለዚያ ብዬ እኮ ነው ሚነል ሙፍሊሂን ለሆን ብዬ ነው አል። ኢዘን የዛሬውን ኹጥባ በዚህ ርዕስ ሳዘጋጅ አላሁ ጀለ ወዐዝ እዛ ውስጥ ካስገባንና እንደው ነቃ ነቃ እንድንል ዘንድ እንዲረዳን። ኢኽዋኒ፣ ስኬት፣ የህይወት ደስታ፣ ከአደጋ መጠበቅ፣ በዱንያ በአኸራ ያለ ስጋት መኖር የሁላችንም ምኞት ነው። ሁሉም የሚፈልገው ነገር ነው። ግን ዋጋ ያስከፍላል። ዝም ብሎ አይሆንም አለ አላሁ ጀለ ወዐዝ። ስኬት እንደው በዋዛ በአጋጣሚ የሚመጣ ሎተሪ አይደለም። እንግዳውሳ ዋጋ ያስከፍላል፣ ልፋት ይፈልጋልና ለዚያ ምን ያህል እንቅስቃሴ አለን መመኘቱ እንዳለ ሆኖ አላሁ ረቡል ዒዘቲ ወልጀላል ሚን ሕክመቲህ ልባሊጋ አላህ እጅግ ከጥበበኝነቱ ብዛት የተነሳ የሰዎችን ደረጃ የተለያየ አድርጎታል። ፈሚና ገኒዩ ወሚና ፈቂር፣ ከኛ ውስጥ ሀብታም አለ፣ ከኛ ውስጥ ድሃ አለ። ወሚና ሰሒሁ ወሚና መሪድ፣ ከኛ ውስጥ ጤናማ የሆነ ሰው አለ፣ ከኛ ውስጥ ደግሞ በሽተኛ የታመመ አለ። منا جاهل ومنا عالم፣ ከኛ ውስጥ አዋቂ አለ፣ ከኛ ውስጥ አላዋቂ አለ። ومنا قوي ومنا ضعيف፣ እኛ ውስጥ ደካማ አለ፣ እኛ ውስጥ ጠንካራ አለ፣ እኛ ውስጥ መሪ አለ፣ እኛ ውስጥ ተመሪ አለ። إذن اختلفت أنواعنا وتنوعت፣ ደረጃችን ማንነታችን የተለየ ሆኗል፣ የተለያየ ሆኗል። ምንድን ነው ምክንያቱ ያልክ እንደሆነ نحن قسمنا بينكم معيشتكم في الحياة الدنيا፣ በሕይወታችሁ ላይ ያኗኗሯችሁን ሁኔታና ዘይቤ በደረጃ ለያይተናል እኛ። ለምን? ورفعنا بعضكم فوق بعض درجات፣ ከፊላችሁን ከከፊላችሁ ከፍና ዝቅ አድርገናል። ቅድም ባልኩትና በሌሎቹ በደረጃ የተለያያችሁ እንድትሆኑ አድርገናችኋል አለ። ለምን ከተባለ ሌላ ቦታ ላይ ሊየብሉወኩም ፊማ አታኩም አለ። በሰጠኋችሁ ጸጋ ልፈትናችሁ ብዬ አለ። በባለ ሀብቱን በሀብቱ ልፈትነው፣ ባለስልጣኑን በስልጣኑ ልፈትነው፣ የእውቀት ባለቤቱን በእውቀቱ ልፈትነው። ሊየብሉወኩም ፊማ አታኩም፣ በእያንዳንዱ በሰጠኋችሁ ጸጋ ልፈትናችሁ ብዬ በደረጃ ከፍና ዝቅ አድርጊያችኋለሁኝ። إذن كلنا في الابتلاء፣ ሁላችንም ፈተና ላይ ነው ያለው። እዚችኛዋ አያ ላይ ምን አለ? ليتخذ بعضكم بعضا سخريا፣ ከፊላችሁ ከፊላችሁን አግራርተንላችሁ ዘንዳ አንደኛው ሌላውን ሰራተኛ፣ አገልጋይ፣ የበታች አድርጎ እንዲይዛል። ያ ሱብሓነላህ፣ ሁሉም multi millionaire ቢሆን፣ ሁሉም መሪ ቢሆን፣ ሁሉም ሀብታም ቢሆን፣ ሁሉም ምንድነው ዓሊም አዋቂ፣ ሁሉም ምሁር ቢሆን ኖሮ አንፈላለግም ነበር። الله رب العزة والجلال እንድንፈላለግ አለና غصبا عنك ወደድክም ጠላህ ከኔ የሆነ ነገር ትፈልጋለህ፣ ስለዚህ ትፈልገኛለህ። غصبا عني ወደድኩም ጠላሁኝ ከአንተ የሆነ ነገር እፈልጋለሁ፣ ስለዚህ እፈልጋለሁ። እንፈላለጋለን። ማህበራዊ ህይወታችን የተጠናከረ የተጋገዘ እንዲሆን ዘንዳ ليتخذ بعضكم بعضا سخريا አለ الله جل وعلا። ታዲያ እንዲህ እናንተ ስር ደካማዎችን አኑረን ስናገራላችሁ ምን ያህል ነው መተዛዘናችሁ እርስ በርስ የሚለውም ጭምር እዚያ ውስጥ ፈተና ነው። إخوان፣ الله رب العزة والجلال ከፊሉን በድህነት ሌላውን በሀብት ሲፈትን ያንንም ይህንንም እየፈተነ በተለይ የሀብት ባለቤቶች ከሰጠኋችሁ ጸጋ ከዋልኩላችሁ ውለታ ለእኔ ብላችሁ ያወጣችሁት የት አለ ብሎ የቅያማ ዕለታ እያንዳንዱ ትስስብ የማይቀር ነገር ስለሆነ وكالقائم لا يفطر፣ ሌላው ደግሞ ሌሊቱን በሙሉ ቁሞ ሳያርፍ ቆሞ እየሰገደ እንደሚያድር ነው የሚቆጠረው። وكالصائم لا يفطر፣ ቀኑን በሙሉ ዓመቱን በሙሉ እየጾመ አንድም ቀን እንኳን ሳያፈጥር እንደሚያሳልፍ ነው የሚቆጠረው። በምን? ባላልባ የሆነች ባሏ የፈታት ወይንም የሞተባት ሚስኪን የያዘችን ሴት ምን ቸገረሽ ብሎ የሆነ ነገር በሚችለው ያህል ያደረገላት እንደሆነ። አሁን እዚህ ጋር ይህን ስናወራ ነገሩ ባለሀብትን ነው የሚመለከተው፣ እኛ አቅሙ ስላሌለን እኛን አይመለከተንም ምናምን እንዳንል ዘንዳ فلينفق ذو سعة من سعته ومن قدر عليه رزقه فلينفق مما آتاه الله አለ አላህ። ሀብትን እንደው ግንብር አድርጌ የሰጠሁት ሰው፣ የለቀቅኩለት ሰው በሰጠሁት ቀድር ልክ ወጪ ያደርጋል። ደግሞም ጠበቅ ያደረግኩበትና ሪዝቁ የጠበበችበት ሰው ከዚያችም ካለችውም ቢሆን ወጪ ያደርጋል። ስለዚህ ከሰደቃ ነፃ የሚሆን እኔን አይመለከተኝም የሚል ማንም የለም። ሀታ ሚስኪኑ ራሱ ካንተ ካገኛት ነገር ላይ ከሱ ለባሰው አካል አሻግረህ ስጥ ይላል። ኢስላም የመተጋገዝ የመተባበር የአብሮነት ዲን ነውና። إخوان፣ በዚህ ጊዜ أرملة፣ ሚስኪን፣ የቲም ከኔና ከናንተ ከጅሎ ጨንቆት ጠቦት ርቦት የሚልስ የሚቀምሰውን አጥቶ አንዲት ጉርሻ ስናጎርሰው አንዲት ውሃ ስናጎነጨው ምንድን ነው የምናገኘው በዱንያ? በአኸራስ ምንድን ነው? قال الحبيب صلى الله عليه وسلم ومن يسر على معسر፣ የተጨነቀን አግኝቶ ያገራ፣ في الدنيا፣ በዱንያ ሐጃ ተጨንቆ በምንም ይጨነቅ፣ ድሃ ብቻ አይደለም የሚጨነቀው፣ Multi millionaire የሆነ ሰው ሊጨነቅ ይችላል፣ ያንተን እገዛ ፈልጎ። ባለስልጣን ሊጨነቅ ይችላል፣ ምሁር ሊጨነቅ ይችላል፣ ዓሊም ሊጨነቅ ይችላል። የትኛውም የሰው ልጅ በሆነ ነገር ሊጨነቅ ይችላል። ያንን ነገር አንተ ልትፈርጀው የምትችል ከሆነ፣ ለቀብሬ ብለህ ለአላህ ብለህ የፈረጅከው ችግሩን የፈታህለት እንደሆነ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ የሰረ ላሁ ዐለይሂ ፊ ዱንያ ወልአኺራ፣ በዱንያም በአኸራም ሕይወቱን ገራገር ያደርግለታል አላህ አሉ። ثم قال والله في عون العبد ما كان العبد في عون أخيه። አላህ ሁሌም ባሪያን በማገዝ ላይ ነው የሚሆነው። ያ ባሪያ ሌሎችን ባሪያዎችን ያኒ ሰዎችን በማገዝ ላይ የሚኖር ከሆነ። እኽዋኒ፣ እርስ በርስ መተጋገዝ ብቻ ሳይሆን ኢስላም እኮ ውሻን ውሃ በማጠጣት ያቺ ከዝሙት ቤት ወጥታ እየሄደች የነበረች፣ ሙአሪኾች እንደሚሉት ሀታ ዝሙት ያደረገችበት ገላዋ እንኳን አልደረቀም፣ ዘር ፈሳሹ ነው የሚሉት። ልክ ስትወጣ የተጠማ የሚያለከልክ ውሻ አገኘችና ይሄ ውሻ በጣም ጠምቶታል ማለት ነው ብላ ውሃ የምትቀዳበትን ነገር አጥታ በጫማዋ ቀድታ አምጥታ አጠጣችው። አላሁ ጀለ ወዐዝ ረሕመቷን አየና አዘነላትና ጀነት አስገባት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አየኸው መተጋገዝ። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ረአይቱ ረጁለን የተቀለቡ ፊል ጀና፣ ጀነት ውስጥ አንድን ሰው አየሁት፣ እዛ ውስጥ እንደፈለገ ሲዝናና አየሁታል። ምን ሰርቶ ነው ያልክ እንደሆነ መንገድ ላይ እንደዚህ ያንዣበበች እሾሃማ ዛፍ አገኘና እቺ ዛፍ አላፊ አግዳሚን ትወጋለች ብሎ ቆርጦ ብቻ ነው ያስወገዳት። هذا هو يا سبحان الله። ኢዘን ንያ ነው የሚፈልገው፣ መልካምነት ነው የሚፈልገው። አቅም፣ ብር፣ እውቀት አይደለም የሚፈልገው። ለዚያ ነገር የተነሳሽነትና መልካምነት ሰብአዊነትን ብቻ ነው የሚፈልገው። ወኻሰተን የሚስኪኖችን ጉዳይ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ እብጉኒ ዱዓፋአኩም፣ ደካማዎችን አፋልጉልኝ፣ ደካማዎችን ፈልጋችሁ እነሱን ጎብኙልኝ። إنكم فإنما تنصرون وترزقون بضعفائكم። እናንተ እኮ የምትታገዙት ከሰማይ የአላህ እገዛ እርዳታ የሚመጣላችሁ ከጨነቃችሁ ከጠበባችሁ ጭንቀት መውጫ ቀዳዳ አላህ የሚያበጅላችሁ፣ ወከዛሊከ ቱርዘቁና፣ ሪዝቅ የጠበበባችሁ እንደሆነ ድህነት ያስቸገራችሁ እንደሆነ ሪዝቃችሁ የሚከፈተው እኮ በሚስኪኖች አማካይነት ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። شكا رجل إلى أخاه إلى رسول الله صلى الله عليه وسلم كما قال أنس رضي الله عنه وأرضاه። አንድ ሰሃባ ነቢዩ ዘንዳ ሄደና إن أخي جالس في البيت لا يعمل፣ እኔ እሰጋ እተጋለሁኝ እሰራለሁ፣ እሱ ቤት ቁጭ ብሎ እኔ ያመጣሁትን መብላት ነው፣ ብቸኛው ስራው እርሶ ጋር መጥቶ መቅራት ነው አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው አሉት? لعلك ترزق بسببه፣ ምናልባች እኮ አንተ እየተረዘቅክ ያለኸው የአላህን ሲሳይ እያገኘህ ያለኸው ለሱ በምታደርገው ወጪ አማካይነት ይሆናል እኮ አለ። يا حبيبي፣ የቤተሰብ አካል አለ፣ ወንድም፣ እህት፣ አጎት፣ አክስት፣ አያት፣ አባት፣ إلى آخره፣ እናት፣ በእናንተ ስር የሆኑ የሚረዱ የቤተሰብ አካላት ይኖራል። እነዚህ ሰዎች ምናልባት ለእናንተ comfort ሊነሷችሁ ይችላሉ፣ ለእኛ comfort ሊነሱን ይችላል። እነዚህ ሰዎች እኛ ላይ ሁሌ ጫና ሆነው ሰርተው አይበሉ፣ አይንቀሳቀሱ፣ ምን አይሉ፣ ሁሌ እነሱንም ቤተሰቤንም ራሴንም ምናምን እያለን ልንበሳጭና ልንቆናጭ እንችል ይሆናል። قال الحبيب صلوات ربي وسلامه عليه لعلك ترزق بسببه تأدب፣ አደብ ያዝ፣ ምናልባት የሪዝቅህ መጉረፍ ሰበቡ በሱ ምክንያት ነው አሉት ሰለላሁ ዐለይሂ ወሰለም። ወኻሰተን ጠለበተል ዒልም፣ ዒልም ላይ የተሰማሩ ሰዎች ወንድሜ ዝም ብሎ ኪታብ ነው የሚቀራው፣ ቁርአን ነው የሚቀራው፣ ምና አያደርግም إلى آخره ሳይሆን አይዞህ በርታ፣ ዓሊም እንዲሆንልህ ነቢዩን እንዲወርስ ሰላዋቱ ረቢ ወሰላሙ ዐለይህ በዱንያም በአኸራም ያንተንም የቤተሰብንም ስም ስመጥር እንዲያደርግ አንተንም ቤተሰብንም የቅያማ ዕለት አስታራቂ ሆኖ ሊነሳ አንድ ዓሊም ዓሊመን ሙረቢያን የሆነ እንደሆነ ሰባት ቤተሰቡን ሸፋዓ ሆኖ ይቀርባል የሚል አተር አለ። አዩሃ አልአሒባ፣ ኢማሙ አብዱላህ ብን ሙባረክ ረሒመሁላህ ረሕመተን ዋሲዓ ዘንድ መጣና አንድ ሰው ጉልበቴ ላይ ቁስል ወጣብኝ፣ 7 ዓመት በሙሉ አከምኩት አከምኩት፣ ልድን አልቻልኩም። ኢማሙል በይሀቂዩ رحمه الله في شعب الإيمان ዘግቦታል ይህንንና ልድን አልቻልኩምና ምን ይመክሩኛል አላቸው። እሳቸው ምን ብለው አሉ? ሂድና ሰዎች በቸገራቸው በሚፈልጉበት ቦታ ሂድና የውሃ ጉድጓድ ቆፍር። ያቺ ውሃ ጉድጓዷ ምንጯ ፈልቃ ሰዎች ሲጠጡ ምናልባት ካንተ በኩል የሚፈልቀውን ደም አላህ ይዝልክ ይሆናል ብለው አሉት። እሺ አለና ሄድኩኝ ቆፈርኩኝ ይላል። ልክ ውሃዋ ወጥታ ሰዎች መጠጣት ሲጀምሩ immediately ቁስሌ ደረቀ ይላል። قال الحبيب صلوات ربي وسلامه عليه وإن كان الحديث ضعيفا ولكن المعنى صحيح داووا مرضاكم بالصدقة ህሙማኖቻችሁን በሰደቃ አክሟቸው አሉ ነቢዩ صلى الله عليه። ህሙማኖቻችን ሚስትህ ምጥ ያዛት፣ ጨነቃት፣ ጠበባት፣ ሐኪም ቤት ነው ያለችው፣ ፈረጅ አላህ እንዲያመጣ ሰደቃ አውጣ። ልጅህ ታመመ፣ ቤተሰብ ታመመ፣ አንተ ታመምክ፣ እኔ ታመምኩ፣ ፈረጅ እንዲመጣ ሰደቃ አውጣ። እኽዋኒ፣ አንድ እህት እዚሁ አዲስ አበባ እንደው ስሟን መጥቀስ አያስፈልግምና አየህ التوسل إلى الله بفعل المعروف ምጥ ይዟታል፣ ተስፋ የለሽም፣ ተሎ surgery እናድርግሽና ልጁ ውስጥሽ ላይ ስለሞተ አንቺን ማዳን አለብን፣ surgery ማድረግ አለብን፣ ግቢ ብለው አሉኝ አለ። ሐቂቃ የተከሰተ። ከዚያ በቃ ረካዓቴ ልስገድ፣ ሁለት ረካዓት ሰግዳ ስቅስቅ ብላ አለቀሰችና አንድ ዱዓ አደረገች። ያ ሰላም፣ ያ ረብ፣ እኔ ላንተ መልካም ሰርቻለሁ ብዬ እምለው አንድም ኸይር የለኝም ማስታውሰው። ቢያንስ ግን አንዲት ሱና አለች። ሱፍራ ላይ የወደቀን ምግብ ሳይርበኝ ሳይጠማኝ ሳላጣ ሱፍራ ላይ የወደቀን ምግብ ላንተ እያልኩኝ አንስቼ እበላለሁ። በዛች መልካም ስራ ይሁንብህ ዛሬ ፈርጀኝ ብዬ ዱዓ አርኳል። ገባች። Surgery ሊያደርጓት እየተዘጋጁ እያለ ምጥ መጣ። ልጁ ተወለደ፣ ሞቷል የተባለው። صنائع المعروف تقي مصارع السوء አሉ ነቢዩ صلوات ربي وسلامه عليه። መልካም ስራ ድንገት የሚመጣን አደጋ الهلكات መጥፋትን አደጋን ያድናል፣ ከዚያ ይጠብቃል አሉ ነቢዩ صلوات ربي وسلامه عليه። أمنا خديجة رضي الله عنها وأرضاها تشرح لنا هذا الحديث شرحا تاما قائلة እናታችን ኸዲጃ رضي الله عنها وأرضاها ይህንን ሐዲስ ሲያብራሩልን ነቢዩ صلوات ربي وسلامه عليه في غار حراء ጅብሪል መጥቶ የዘየራቸው ጊዜ ድንገተኛ ነውና ደንግጠው ወደ ቤቱ ሄዱ። إني خشيت على نفسي زملوني زملوني دثروني ይላሉ። አልብሱኝ፣ አከናንቡኝ፣ ጨንቆኛል፣ ድንገት ያየሁት ነገር አስፈርቶኛል። إني خشيت على نفسي ሰጋሁኝ ባየሁት ነገር። قالت عائشة خديجة رضي الله عنها وأرضاها أبشر والله لا يخزيك الله أبدا፣ እንዳንተ አይነቱን አላህ አያዋርድም፣ ወላሂም እያረጋግጥልሃል። السبب إنك لتصدق الحديث አንድም ቀን ውሸት ተናግረህ አታቅም። وتصل الرحم ዝምድና ቀጣይ ነህ፣ ቆራጭ አይደለህም። ዝምድና ቀጣይ የሆነ ሰው እንዴት በላ ይመጣበታል? እንዴት አደጋ ይመጣበታል? ነቢዩ صلوات ربي وسلامه عليه ቃላቸው ነው። وتصل الرحم وتحمل الكل وتقري الضيف ደካማን ሚስኪንን ስታገኝ አጋዥ ነህ፣ ረዳት ነህ። አንተ ጋር እንግዳ ሲመጣ ሀብታም ነው፣ ድሃ ነው፣ ምሁር ነው፣ መሐይብ ነው፣ ንጉስ ነው፣ ተራ ነው፣ ግድ የለህም። አንተ ሁሉንም ታከብራለህ። وتعين على نوائب الحق የመብት ባለቤቶች መብታቸው ሲገፈፍ አይተህ ዝም አትልም። እንዴት ነው አንተ አይነቱ ላይ በላ የሚያመጣው አላህ? أبدا لا يخزيك الله أبدا። إذن إخواني አሁን እኔንም እናንተንም ልጠይቅና رجالا ونساء የሆነ በላእ ቢያንዣበብብን ወደ ጌታችን የምንቃረብበት يا ربي በዚህ ቀን ይሄንን ነገር ላንተ ብዬ ሰርቻለሁ or ላንተ ብዬ ትቻለሁኝና በዚያ መልካም ስራዬ ይሁንብህ ብለን የምንማጸነው ነገር አለን። በቅርቡ ከኛ ቤተሰብ አንዱ የኩላሊት surgery መደረግ አለብህ ተባለና ቤተሰብ ተሰብስቦ ያው የተለመደ ነገር አለ። እናቶች ተሰበሰቡ፣ ደረማ ማዕድ ምናምን አዘጋጁ። አባቶች ተሰበሰቡ፣ ሰደቃ አደረጉ፣ አካባቢውን ሰው ጠሩ፣ ዱዓ አደረጉ። ሆስፒታል ሄደ፣ ما فيك شيء ምንም የለብህም ተብሎ ተመለሰ። يا جماعة الصدقة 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 تدفع البلاء واتق ميتة السوء قول الحبيب صلوات ربي። ሰደቃ በላአን ይመክታል። ድንገተኛ መጥፎ አሟሟትን ከመጥፎ አሟሟት ይጠብቃል አሉ ነቢዩ ሰለላሁ። ከኛ የሚከጅሉ ስንት የቲሞች አሉ ዙሪያችን ላይ፣ በድርጅት ደረጃ የተደራጁ የቲሞች፣ በየቤቱ ደግሞ ድርጅት ውስጥም ያልተካተቱ የቲሞች፣ ሚስኪኖች። يا إخواني፣ የመጨረሻ መልእክቴ ሰሞኑ ይሄ እዝነት የሚለውን ድርጅት አውቃችሁት ከሆነ ይሄ ምንድነው? Paralyze የሆኑ፣ በተፈጥሮ ድክመት ያለባቸው፣ አራቱም የሰውነት እግራቸው ምናምናቸው የማይሰራ ህፃናቶች የሚያሳድገው ድርጅት ማለት ነው። ኦቲዝም የሆኑ ከፊሎቹ ከኦቲዝምም ሌላ ተጨማሪ ያለባቸው። يا إخواني፣ የተለያዩ room ኦች አሉ። እዚህኛው room ላይ የምቻቸው ስራ አይሰሩ፣ እነሱን ይዘው የተቀመጡ ነው። ግፈኛ የሆኑ አላህን የማይፈሩ ደግሞ አባቶች እንደዚህ አይነት ልጅ በምትወልድበት ጊዜ ጥለዋት የሸሹ ደግሞ ስንት ሙጅሪም ወንዶች አሉ እነዛ አባቶች እነዛ ህፃናቶች ውስጥ። إذن إخواني፣ በምን ሀል ያለሽው ምናምን ብለን ዘየርናት። አንድ ወንድሜ ከአሜሪካ መጥተው አብረን ሆነን ዘየርናትና በምን ሀል ነው ያለሽው ምናምን ብለን ስንጠይቃት ለዚህ ቤት 130 ሺህ ያህል ከፍላለሁ፣ 3 ወር ያልቃ ይቀራል expire date ኡ። ከዛ በኋላ ውጪ ተብያለሁ። ወጥቼ ሳፋልግ ከ200 ሺህ በላይ ነው monthly፣ በየወሩ 200 ሺህ። ከየት ነው ይሄ እገዛ የሚመጣው? ከኔና ከእናንተ ተለቃቅሞ። إخواني፣ ይሄንን ቂሳ ያልሰማ፣ የነዚህን ህይወት ታሪክ ያልሰማ እኛ ውስጥ የለም። በ social media ሁላችንም ሰምተናል። ግን 10 ብር 5 ለነዚህና መሰሎቹ አድርገናል። እንደነዚህ አይነት ኃላፊነት ውስጥ የተሰበሰቡ፣ I mean ማህበር ውስጥ የተሰበሰቡ ህፃናት ቤት መከራየትም አይጠበቅም ነበር። የመንግስት ግዴታ ነው። ይሄ እኮ የዜግነት ግዴታቸው ነው፣ መብታቸው እኮ ነው። ስለዚህ መንግስት ቤት ሊሰጠን process እያደረግን ያለ ነው። ዱዓ አድርጉልን፣ እገዛ አድርጉልን። ኢንሻአላህ በቅርብ ጊዜ ቤት ይሰጣቸዋል ብለን ተስፋ እናደርጋለን። ቤቱ ብቻ አይደለም ግን እነዚህን ህፃናት አይዟችሁ በርቱ ማለትና እሷንም ጀግኒ አይዞሽ በርቺ ማለት የሁላችንም። ለምን ያልክ እንደሆነ እነዚያ ወላጆች እንደነዚህ አይነት ህፃናትን የወለዱት ፈቅደውና ወደው አይደለም። قدر الله عز وجل። በእኔና በእናንተም ነገ ምን እንደሚመጣ አላቅም። እዛው አጠገብ ላይ ደግሞ አቧበል ኸይር አለች አደለ? አሮጊቱን፣ ሚስኪኑን፣ ድሃው ምናምን ሰብስባ ምታበላ። መንግስት የሰጠው ቤት ማሰራት አቅቶት ቆሟል ቦታው መሬት። እኛ ስንት ሚሊየን ሙስሊም ባለበት ሀገር ማለት ነው። إذن إخوان፣ እጃችንን ዘርጋ ዘርጋ ለቀቅ ለቀቅ እናድርግ። በተለይ አሁን በላ አንዣቧል፣ አደጋው በዝቷል። እንደዚህ አይነት በላ በሚበዛበት ጊዜ መብት ይኸው ነቢዩ ያሉን صلوات ربي وسلامه عليه ዋና ዋና መብት ያሉን ሁለት መብቴዎች ነው። አንደኛ እስትግፋር፣ ሁለተኛ ሰደቃ ነው ያሉትና ሁለቱንም እናብዛ፣ አላህ ያንሳል። ሌላው إخواني፣ ይሄ መስጂድ ረመዳን እየመጣ ነው ያለው። ወንድሞች فجزاهم الله خيرا በሚችሉት ያህል ጥረት አድርጓል። የእናንተን እገዛና ትብብርም ፈልጓል። ረመዳን በዚህ መልኩ መግባት የለብንም። ወንድማሞቻችን እዛ ጋር በፀሐይ ላይ ቆመው፣ I mean ቁጭ ብለው ፀሐይ እያንቃቃቸው ኹጥባ ለማድረግም ይሰርቀናል፣ በጣም ይከብዳል። እና ሰዓት ሳያልቅ ሁላ አሁን by the way 7 ሰዓት አይደለም የሚያልቀው፣ because ሰዓቱ ከፍ ብለዋልና 10 ደቂቃ ሊጨምር ይችላል። ያ ሁሉ ሰዓት እዛ ቁጭ ብለው ፀሐይ እያንቃቃ ይከብዳልና እዛም ጋር ጠለል ጥላ ነገር መደረግ ስላለበት ምን ላግዝ ምን ልርዳ ከሁላችሁም ይጠበቃል፣ ከሁላችንም ይጠበቃል። هذا صلوا وسلموا على الحبيب الذي أمركم بالصلاة والسلام قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الأربع أبي بكر وعمر وعثمان وعلي وعن سائر الصحابة أجمعين وعنا معهم بجودك وكرمك يا أكرم الأكرمين. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين يا رب العالمين. اللهم قنا شر أنفسنا، اللهم قنا شر أنفسنا، اللهم قنا شر أنفسنا. اللهم احفظنا بحفظك، اللهم احفظنا بحفظك واجعلنا تحت رعايتك يا رب العالمين. اللهم إنا نعوذ بك من الفتن ما ظهر منها وما بطن يا رب العالمين برحمتك يا أرحم الراحمين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. واذكروا الله العظيم يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.